ዩቲዩብ በ1000 view ምን ያህል ይከፍለናል? ሁላችሁም ትክክል ናችሁ። በዛሬው ቪዲዮ ዩቲዩብ እንዴት ይከፍለናል የሚለውን ጥያቄ መልስላችኋለሁ። ዩቲዩብ እንግዲህ ከራሱ ኪስ አውጥቶ አይደለም የሚከፍለን። አስተዋዋቂዎች እኛ ቪዲዮ ላይ መጥተው ያስተዋውቃሉ። የእነሱን ገንዘብ እንግዲህ 45%ቱን ለራሳቸው ወስደው ለእኛ ደግሞ 55%ቱን ይሰጡናል ማለት ነው። የዩቲዩብ ክፍያችን ላይ እንግዲህ እጅግ በጣም ወሳኝ ነገሮች አሉ። እነዚህም በአራት ከፍለን እናያቸዋለን። ሁሉንም እንግዲህ አንድ በአንድ ነግራችኋለሁ። የመጀመሪያው RPM እና CPM ይባላል። RPM እንግዲህ revenue per mille ወይም revenue per 1000 view ሲሆን CPM ደግሞ cost per mille ወይም cost per 1000 view ነው። CPM እንግዲህ አስተዋዋቂዎች ለቪዲዮ የሚከፍሉት ክፍያ ሲሆን revenue per mille ደግሞ እኛ ከዩቲዩብ የምንቀበለው ክፍያ ነው ማለት ነው። ይህም እንግዲህ የዩቲዩብ ማስታወቂያን፣ የዩቲዩብ membership፣ YouTube Super Sticker እና እንዲሁም ደግሞ ከዩቲዩብ Premium የምናገኘውን ክፍያ ያጠቃልላል ማለት ነው RPM። በአጭር አማርኛ እንግዲህ CPM አስታዋቂዎች የሚከፍሉ ክፍያ ሲሆን RPM ደግሞ እኛ creator ኦች ከዩቲዩብ የምንቀበለው ክፍያ ነው። ቅድም እንደነገርኳችሁ እንግዲህ ዩቲዩብ 45%ቱን ወስዶ ለእኛ 55%ቱን የሚሰጠን ad revenue ይባላል። ሌላኛው ደግሞ 30% ወስዶ ለእኛ 70%ቱን የሚሰጠን fan revenue ይባላል። በሁለተኛነት የምናየው ደግሞ location እና demographic ነው። ይህም እንግዲህ አስተዋዋቂዎቹ ለእኛ ያን ክፍያ ሲፈጽሙ ዝም ብሎ ከመሬት ተነስቶ አይደለም ማለት ነው። ከፍተኛ ኢኮኖሚ ያለባቸው ከተሞች ላይ እንዲሁም ደግሞ ሰዎቹ የመግዛት አቅማቸው ከፍ ያለ ቦታ ላይ ነው እንግዲህ ገንዘባቸውን ፈሰስ የሚያደርጉት። ይህን ስንመለከት እንግዲህ አፍሪካ ውስጥ እንግዲህ እንቅስቃሴ የለም ብሎ ስለሚያስቡ በተለይ ኢትዮጵያ ላይ ምንም አይነት ማስታወቂያ የለም ማለት ነው በዩቲዩብ በኩል። በተቃራኒው ደግሞ የተለያዩ አውሮፓ ሀገሮች ላይ እጅግ በጣም ከፍተኛ ክፍያ ነው ያለው። በዚህም ምክንያት እንግዲህ የአውሮፓ ሀገሮች ላይ ከፍተኛነት ክፍያ ይከፈላቸዋል ማለት ነው። ይህንን እንግዲህ የዩቲዩብ setting ላይ ገብተን location ኣችንን ብንቀይረው ምንም አይነት ለውጥ የለውም። ምክንያቱም location ላይ ወሳኙ ተመልካች ነው እንጂ እኛ አይደለንም። ስለዚህ እኛ በ USA ም አድርገን ከፈትን፣ የፈለግነው ሀገር አድርገን ብንከፍት ምንም አይነት ለውጥ የለውም። ተመልካቹ ግን ያለበት አገር እጅግ በጣም ወሳኝ ነው። በዚህም ምክንያት እንግዲህ ኢኮኖሚያቸው ከፍ ወዳለ አገሮች ላይ አስታዋቂዎች ገንዘባቸውን ያፈሳሉ። ይህን ደግሞ እንዴት ነው እኛ መጠቀም የምንችለው የሚለውን ካየን ኢትዮጵያ ውስጥ አሁን ለምሳሌ 1 ሚሊዮን ሰው ቢያይን ምንም አይነት ገንዘብ አናገኝም። ለምሳሌ አሜሪካ የሚኖር ሰው 1000 ሰው ቢያይልን ለእኛ ከፍተኛ ክፍያ ይኖራል ማለት ነው በ1000 view። ስለዚህ ኢትዮጵያ ውስጥ ያላችሁ ሰዎች ምንም አይነት ተጽዕኖ የላችሁም ብዬ ለመናገር አልፈልግም። ነገር ግን እኛን support ማድረግ ከፈለጋችሁ VPN ኣችሁን on አድርጋችሁ በምታዩ ሰዓት እንግዲህ እንደ ውጭ ሀገር አድርጎ ስለሚቆጥረው ክፍያ ይከፍለናል ማለት ነው። በአጭሩ እንግዲህ ይህን ይመስላል። ሶስተኛው ወሳኙ ነገር ደግሞ የቪዲዮአችን ርዝመት ወይም video length ነው። እንግዲህ ዩቲዩብ ላይ ክፍያ ከጀመርን በኋላ ለምሳሌ ያክል የ5 ደቂቃ ቪዲዮ የምንለቅ ከሆነ አንድ ማስታወቂያ ብቻ ነው ልናገኝ የምንችለው። ነገር ግን 8 እና ከዛ በላይ ከሆነ ማለት ነው ደቂቃው የተለያዩ አይነት ማስታወቂያዎች መሀል መሀል ላይ ይገባሉ። ይህም እንግዲህ mid-roll ad ይባላል። እናንተም manually ማስገባት ትችላላችሁ። ነገር ግን ዩቲዩብ ራሱ automatically የተለያዩ አይነት ቦታዎች ላይ ማስታወቂያውን ያስገባል። በዚህ ምክንያት እንግዲህ በቀላሉ ተከፋይ መሆን እንችላለን። ይህን ስላችሁ ደግሞ የዩቲዩብ ቪዲዮአችሁን አንድ ሰዓት አድርጉት ማለት አይደለም። ቪዲዮአችሁ በረዘመ ቁጥር audience retention ኣችሁ በጣም ይቀንሳል። ስለዚህ በቻላችሁት መጠን ከ8 ደቂቃ ቢያንስ እስከ 15 ደቂቃ ያህል ቪዲዮዎችን ብትሰሩ ተመራጭ ነው። የዩቲዩብ ክፍያችንን affect የሚያደርገው ደግሞ አራተኛና የመጨረሻው RPM by niche ይባላል። ይህም እንግዲህ የተለያዩ አይነት niche ኦች አሉ ዩቲዩብ ላይ፣ ከዚህ በፊትም እንደነገርኳችሁ ማለት ነው። የፋይናንስ አለ፣ የ reaction፣ gaming፣ travel እጅግ በጣም ብዙ ናቸው። እነዚህ እንግዲህ እንደየ category ያቸው ክፍያውም የተለያየ ነው ማለት። ለምሳሌ ያክል ስለ ፋይናንስ የምንሰራ ከሆነ እጅግ በጣም ብዙ አስተዋዋቂዎች ወደ ቪዲዮአችን ይመጡና ገንዘባቸውን invest ያደርጋሉ ማለት ነው። ስለ reaction የ reaction ቪዲዮዎችን የምንሰራ ከሆነ ደግሞ ክፍያው ያን ያህል የወረደ ነው። ስለዚህ entertainment ላይ እንግዲህ ብዙ ክፍያ አታገኙም ማለት ነው። View ዋችሁ ካልጨመረ በጣም ዝቅተኛ ክፍያ ነው የምታገኙት። በቀጣይ እንግዲህ ከፍተኛ ክፍያ ልታገኙባቸው የምትችሏቸውን የተለያዩ አይነት niche ኦችን በሌላ ቪዲዮ ይዤላችሁ እመጣለሁ። Hasta la vista።